ፓሪስም በመጨረሻ ቃሉን ሰጥቶ እንደዚሁ ከፖሊስ ጣቢያው መውጣት ይጀምራል። በር ላይ እንደዚሁ ሹፌር ይጠብቃል። ኩዚ ደግሞ በር ጋ ቁጭ ብሎ እንደዚሁ እሱ ለማናገር እየጠበቀው ነው ያለው። ሽሽ እያለ ይጠራዋል። ወዲያውኑ መነጽሩን ያወልቃል ፓሪስ። አንተ ወመኔ በየቀኑ እዚህ እስከፈርም ድረስ በመጨረሻ መቼም ነጻ ልትሆን አትችልም። መጨረሻ እስር ቤት ነው የሚሆነው። ለነገሩ አሁንም እንደታሰርኩ ቁጠር፣ እሺ፣ የትም አታመልጥም። ተራ ወመኔ ነሽ፣ የትም አትደርስም። እሱን ዋቀው አንተ አትለኝም። አንተ ጅል፣ የሁሉ ያንተ ስራ ነው። ፈርሃትን የገደልከው ሽጉጥም የደበቅከው አንተና ራስህ ነው፣ ሌላ ማንም ሰው አይደለም። ዝም ብለህ አፍህን አትክፈት፣ ሂድና ሂድና ወደ ምትሄድበት ሂድ እያለ ይናገረዋል። እባክህ ራስህን አታድክም፣ ወደ ቤት ሂድ እያለ ይናገረዋል። እዚህ ቁጭ ብለህ ድንጋይ አታሙቀ ብሎት ፓሪስ ተናግቶ ወደ መኪናው ይገባል። ቆይ ይይዝሃለሁ እያለ እንደዚሁም ይዝትበት ጀመር ኩዚ። ደሜት ከሀገር ለ3 ቀን ደግሞ እንደዚሁ ለበረራ ለበስራ ምክንያት ልትሄድ ነው። ኮሚሽነር ሰርፈር አብሯት ነው። እሺ በቃ ትጨነቅ ደርሰሽበታል እኮ መቼም በረራው አያመልጠኝም ብዬ አስባለሁ እያለች ትናገር ጀመር። ሻንጣውን ይጭንላታል። ወዲያውኑ ትሄዳለች። ይሳሳማሉ። ወዲያውኑ በቃ ለ3 ቀን እንገናኝ እባክህ ወዴን አታባባዩም በቃ ልሂድ ልሂድ እያለች ታለች። እሺ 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 መልካም በረራ እሺ ቻው እያለች እንደዚሁ ቀጥ ብላ ትሄድ ጀመር። ሻንጣውን ያስተላልፍላት ጀመር። ወዲያውኑ ቻው እያለች ቀጥ ብላ እየተሯሯጠች ትወጣ ጀመር። ሂጂ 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 እያለች ታወራለች። በመጨረሻ እነዚህን ሁለት ሻንጣዎች ይዤ መሽከርከር አልችልም፣ የሀገር ውስጥ በረራ አለብኝ። ከፈለሽ በሌላ በረራ መሄድ ትችያለሽ፣ ወይም ካልሆነ ደግሞ በዚህኛው በረራ መሄድ ትችያለሽ እያለች ስትጠቁም እንደዚህ ካዝና የሚመስል ነገር ያይ ጀመር። ኮሚሽነር ሰፈር እንዴ እያለ መሮጥ ይጀምራል። ቆይ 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 ወደ ልትሄድ ነው? ፖሊስ ነኝ ፖሊስ ነኝ መርማሪ ሰርፈር፣ ቆይ የፖሊስ መግቢያ በዛ ነው። እሺ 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 ተከተለኝ እያለች ወዲያውኑ ቀጥ ብላ ትሄድ ጀመር። በሌላ በኩል ደግሞ በር ሲንኳኳ ሲመኝ ትከፍታለች በሩን። የመጣው ጉኒ ነበር። ወዲያውኑ ወደ ውስጥ መዝለቅ ይጀምራል። በጣም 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 እግሬ ምናምን እዛ ፊዚዮቴራፒ ምናምን ብዙ ነገር ሲያሳዩ ነበር እያለ ይሄድ ጀመር። የደከመኝ ስሜት እግሬ ማሳረፍ አለብኝ አለ። ደረጃውን ይወጣል። ልደግፍህ? አይ አያስፈልግም። እሺ ቡና ምናምን ትፈልጋለህ? አይ አልፈልግም። በቃ እኔ ሳሎን ነኝ ብላ ትቀመጣለች። በመጨረሻም እንደዚሁ ቁርሷን ለራሷ ታዘጋጃለች። ወደ ውስጥ ገብታ በሩን ይዘጋና ይቆልፈው ጀመር። ቀደም ብሎ ወደ ኮምፒውተሩ ከሄደ በኋላ እንደዚሁ ዊልቸሩን ወይም እንደዚሁ መቆሚያውን ማስቀመጥ ይጀምራል። ኮምፒውተሩን ከፍቶ ሲዲውን ያገኘውን ከካዝና ያወጣውን እንደዚሁ ማምጣት ይጀምራል። ከምግቡ ሻይ ወይስ ጭማቂ ላቅርብልህ እያለች ትናገር ስታወራ የሰማት ስላልመሰላት ወዲያውኑ ወደ ላይ መውጣት ትጀምራለች። ሲመኝ ጉኒ እያለች በሩ ልከፍት ስትል ዝግ ነው። ወዲያውኑ ጉኒ እያለች በቃ ምንም አልፈልግም እያለች ይናገር ጀመር። ለምን በሩን ቆልፍከው? ደክሞኛል፣ መተኛት እፈልጋለሁ እያለ እንደዚሁ መልስ ጀመር። ግራ እየተጋባች እየተጠራጠረች ቀጥም ብላ ወደ ታች ትወርድ ጀመር። ኮሚሽነር ሰርፈር በመጨረሻም የካዝናውን ቁጥር አግኝቶታል። ወዲያውኑ በአይኑ ሁሉ ነገር እየቃኘ ወዲያውኑ ስፍራውን ያህል እንደዚሁ መረጃ ይመጣለት ጀመር። እሺ ፍቃድ አለኝ ይኸው እያለ ይናገር ጀመር። ወዲያውኑ ፍቃዱን ይሰጣል። በሌላ በኩል ደግሞ ኩዚና ኬምሬ እንደዚሁ የመጋቢያቸውን ቀን ለመቁረጥ ተያይዘው እየሄዱ ነው ያሉት በደስታ። አያምርም ይኸው እየተባባሉ ጥንዶቹ ተያይዘው ወደ ውስጥ ይገቡ ጀመር። ትንሽ ስምንት ቢጫ ቁጥሩ ቢጫ አይደሉም እነዚህ ብርቱካማ ናቸው፣ ግን ቢጫ ይመስላሉ። ችግር የለውም እያለ ቀጥ ይልና እንደዚሁ ዲጂታል ቁጥሩን ያስገባ ጀመር። ሁሉ ነገር ካስገባ በኋላ እንደዚሁ ካዝናውን በመጨረሻ ይከፍተው ጀመር። ሲከፍተው ግን ባየው ነገር ይደነግጣል። ካዝናው ባዶ ነበር። በጣም ይደነግጣል። በሌላ በኩል ደግሞ እንደዚሁ ካዝና ውስጥ ያለውን እንደዚሁ ያወጣው ጉኒ ነበር። ጉኒ ሁሉ ነገር እንደዚሁ ሲያደርግ የነበረውን ፊቱ ያሉ እሺ እዚህ ሲዲ ውስጥ ደግሞ ምን እንዳለ ይታይ እያለ ሲዲውን መክፈት ይጀምራል። እሺ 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 እያለ ሲዲውን ሲከፍተው በመጨረሻ እያንዳንዱ መሳሪያ ሲከት የነበረውን እያንዳንዱ ወደ ብራክ መኪና ውስጥ ሲያስገባ ያለውን እያንዳንዱ ቪዲዮ ተቀርጾ የጉኒ ቅሌት ነበረ እዛ ሲዲ ውስጥ የነበረው ሁሉ ነገር። በመጨረሻ ይሄ ቪዲዮ ለፖሊሶች ወይ ለኩዚ ወይም እንደዚሁ ኮሚሽነር ሰርፈር አገኘው ማለት ጉኒ በቁሙ እንደተቀበረ ነው። ይሄ ቪዲዮ በመጨረሻ እሷ እጅ ገብቷል። እሱም መረጃውን ቀደም ብሎ አግኝቶት እሱ እያየው ነው ያለው። ኮሚሽነር ሰርፈር በመጨረሻው ስፍራውን በአይኑ ከቃኘ በኋላ ሁሉንም የካሜራዎች ማስረጃ እፈልጋለሁ፣ ሁሉ ነገር ሁሉ ነገር ዴኒዝ ቤት ከወጣች ጀምሮ ያለውን እያንዳንዱ ነገር ማህደር እፈልጋለሁ፣ ሰብስባችሁ አምጡ፣ እናንተም ሁሉላችሁም በደንብ መርምሩ እሺ እያለ ትእዛዝ ይሰጣል። ማን ነው ማን መጥቶ እንደነበር እዚህ ጋር እፈልጋለሁ፣ ስለተባበራችሁኝ አመሰግናለሁ እያለ ትእዛዝ ይሰጥና ወደ ካሜራ ክፍል መሯሯጥ ይጀምራል። በሌላ በኩል ደግሞ ኩዚና ኬምሬ ይቆማሉ። ሴና 26 ይመቻቸዋል እያለ ይጠይቃል። ምን ይመስላል? ሰኔ 26 ይሁን እሺ፣ ሰኔ ምን ቀን ነው የሚሆነው? ቆይ እያለች ይጠይቃል። ምን ቀን ነው የሚውለው እያለ ይጠይቅ ጀመር። ሮብ ቀን ነው። ሮብ እሺ እሺ፣ ችግር የለውም ይሁን ይሁን፣ ችግር የለም እያለ ይናገር ጀመር። ወዲያውኑ እንደዚሁ አይን ላይ ይተያያሉ። ወዲያውኑ በደስታ ፈገግ ይላሉ። ወዲያውኑ ሰኔ 26 ቀን ሮብ ቀን እንደዚሁ ሰርጋቸውን ያስይዙ ጀመር። መልካም ጋብቻ ይሁንላችሁ እያለ ትኬቱን ይሰጣቸው ጀመር። እሺ ቀረብ በል ሳጥኖቹን ያቸው። አዎ እያለ ኮሚሽነር ሰርፈር ካሜራውን ቪዲዮ ቅጂ እያሳየን አቁም አቁም፣ እሱ ጋር አቁም እያለ ይናገር። ጉኒ አንድ ያቅርቦ እስቲ እያለ ይናገር ጀመር። በመጨረሻ ዴኒስ እንደዚህ ስታወራ የነበረውን ከጎኔ ፊቱን በደንብ እንየው፣ የዚህን ፎቶ አውጣልኝ ቶሎ በል እያለ ይናገራል። እንደዚሁ ያስወጣለታል። እሺ አሁን ከዚህ ቀን ጀምሮ ያለውን እያንዳንዱ ነገሮች እየሳስጥኑ ያለበትን እያንዳንዱ ቪዲዮ እያንዳንዱ ምስል ትመረምራለህ። ሁሉንም ምስሎች እሺ፣ እሺ። ከዛ በኋላ ማን 8 ቁጥር እንደከፈተ አይተህ ትነግረኛለህ እሺ እያለ ይናገረው ጀመር። ኩዚ ይደውልለታል። እሺ ቶሎ በል እሺ እያለ ይናገራል። ተጨማሪ ሰው ምልክልሃለሁ እያለ ይናገራል። Hello ኩዚ እያለ ይናገር ጀመር። ሰላም መር ነው መርማሪ አለው። ሰላም ነው እንዴት ነህ? ደሜት ሄደች እንዴ? አዎ ሄዳለች ሄዳለች። በሰላም ወደ ቤት ይመልሳት። እባካችሁ እባካችሁ እቃዎቹን አዘጋጁ የሚል የበረራ ድምጽ እንደዚሁ ኩዚ ይሰማ ጀመር። ኤርፖርት ነው ያለው እንዴ? እዛ ነህ እንዴ? እያለ ይናገር ጀመር። አየር ገንዶ አዎ አዎ ስራ ይዤ ነው። በቃ እሺ አረብሽ በቃ ለማንኛውም ሰኔ 26 ምንም ነገር እንዳትይዝ እሺ፣ ትልቅ ፕሮግራም አለኝ። እሺ እሺ እያለ ይናገር ጀመር። ለሰርጋችን ቀኑን ቀርቶናል። ይገባኛል። ሰኔ 26 ነው የምንጋባው ብለን ተስፋ እናደርጋለን። በጣም ጥሩ መልካም እድል እያለ ወደ መኪናው ካሜራ እያንዳንዱ ቪዲዮ ቀጥል እያለ እንደዚሁ ትእዛዝ ይሰጣል። ስልኩን እየደበቀ ወዲያውኑ እሺ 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 በቃ ኩዚ እደውላለሁ። እሺ በጣም ደስ ይላል። ብዙ ስራ አለብኝ፣ በኋላ እደውላለሁ ኩዚ በቃ እሺ እሺ። ለድሜት እኔ ነግረው እኔ ነኝ የምነግራት። እሺ ኬምሬ በቃ ነግርሃለች። እሺ እሺ በቃ ቻው እያለ እንደዚሁ ስልኩን ይዘጋ ጀመር። ቶሎ በል እይ እይ እያለ ይናገር ጀመር። ተፋጥኗል፣ የሆነ ስራ ላይ ነው ያለው እባክሽ ተወጣጥሯል እያለ ይናገር ጀመር። ሁሉ ነገር ያያል። መቼም እንዳተገረመ ለመሆን አይደል አታረም፣ አይ ምንም ነገር እንዳልሆነ ነው እያለ ይናገር ጀመር። ይስቃሉ። ትክክለኛው ነገር በመጨረሻም ለእናቴ ሁሉ ነገር ጨርሳለች ማለት ነው። አየር ላይ የምትንሳፈፈው መቼም በመገረም ሁሉ ነገር እያየች ነው ያለችው ማለት ነው እያለም እንደዚሁ ተያይዞ ቀጥ ብሎ ይሄዱ ጀመር። ኮሚሽነር ሰርፈር በሌላ በኩል ደግሞ እንደዚሁ ወዲያውኑ ስልኩን እያነሳ ወደ መኪና ውስጥም ከገባ በኋላ ወዲያውኑ መኪናው እንደዚሁ ማስነሳት ይጀምራል። ቀጥም ብሎ እንደዚሁ መሄድ ይጀምራል። እንደዚሁ ባልደረባው ጋር ጉኒ በመጨረሻም ሶፋ ላይ ቁጭ ብሎ እንደዚሁ እግሩን እያስተካከለ ነው ያለው። በጣም ከፍ አለብህ እንዴ? አዎ አዎ፣ እንደዚህ ይሻላል። በቃ አመሰግናለሁ። በቃ እሺ፣ ሌላ የምፈልገው ነገር አለ? መቼ ነው ቆይ ይሄን ነገር የሚያልቁ? አሁን 10 ቀኑ ነው። ከ3 ሳምንት በኋላ የሚያወጡት ይመስሉኛል እያለ ይናገር ጀመር። እሺ እሺ እያለ እንደዚሁ ታመልስና መልእክት ይገባላታል። ወዲያውኑ በአይኑ እየሰረቀ ያታል። ኡፍ ጓደኛዬ ናት የላከችልኝ እያለች ታወራለች። አሁንም አልሰለቻትም፣ ላገኝሽ እፈልጋልሻለሁ እያለች ነው። ያማታል እንዴ እያለች እየተናገረች ቡና ላፍላፍልህ እያለች ወደ ውስጥ ትገባ ጀመር። እንደዚሁ የላክላት ኮሚሽነር ሰርፈር ነበር። ኩሽናውን በር እንደዚሁ ገርበብ ታደርጋለች። ጉኒ ስለገባ ወዲያውኑ ኮምፒውተሩን ያነሳና እንደዚህ ስልኳን ስለጠለፈ መልእክቷን ማየት ይጀምራል። ወዲያውኑ የተላከው መልእክት ያለው ጉኒን ከቤት አስወጪው የሚል መልእክት ነበር ይደርሳል። ይህን እንዳየው ወዲያውኑ እንዴት አድርጌ ምክንያት ፈልጌ በቃ ምንም አረግሽ ምንም አሁን ቤቱን ከቤቱ እንዲወጣ አስደርጊ ገባሽ አይደለ? ቤቱን መፈተሽ እፈልጋለሁ የሚል መልእክት ነበር። ጉኒ ይህን እንዳየ ወዲያውኑ ካለበት ይነሳል። ወዲያውኑ ለምን እያለች ትናገራለች። ካለበት እንደዚሁም ዊልቸሩን ወይም መደገፊያውን እያነሳ ቀጥ ብሎ ይሄዳል። ኮሚሽነር ስፍር ሌላ መልእክትም ይልክለታል። እባክሽ ምልሽን አድርጊ እያለ ይልክላት ጀመር። በጣም ደብሮኛል፣ ለምን ውጪ ወጥተን ቡና አትጠጣም እያለች ስትሄድ ሳሎን የለም ሳሎን ጉኒ ጉኒ የት ነው ያለው እያለች ወደ ላይ መውጣት ትጀምራለች። ወዲያውኑ እንደዚሁ ደረጃውን ቀጥ ብላ ትሄዳለች። ትክክል እየመጣሁ ነው ያሉት፣ አሁን እየመጣሁ ነው፣ በአንድ ሰዓት ውስጥ እደርሳለሁ እያለ እንደዚሁ ስልኩን ይዘጋል። ክፍል ውስጥ ሆኖ ወደ ውስጥ ገብታታለች። ምን ተፈጠረው? ልትሄድ ነው? አባቴ ጋር መሄድ አለብኝ፣ የሆነ የምሰራው ስራ አለኝ። ምን ነው ምን ተፈጠረ ነገር አለ? ለምን ላግዝህ? አይ አይ ውጪ ስወጣ እኮ ብቻዬን አይደለም፣ ችግር የለውም አያስፈልገኝም እያለ ይናገራል። እኔ ልረዳ ብዬ እኮ ነው እያለች ትናገራለች። አይ ችግር የለም እሺ እሺ እንዳልክ ችግር የለም እያለች ወዲያውኑ ትናገር ጀመር። ወዲያውኑ እንደዚሁ ክፍሉን ካየች በኋላ በሩን ትዘጋና እንደዚሁ ትወጣ ጀመር። ኮሚሽነር ሰርፈር እየሄደ ነው ያለው። የቀረጻ ምስሉን ያገኘናቸው ቶሎ ነበር። ነገር ግን ከአሁን በኋላ ሁሉ ነገር ከባድ ይሆንብናል። ጌታ ነው የስምን እያንዳንዱ ነገር ቁጥር እየፈለጉ ነው የሚያዩት ማለት ነው። አዎ ጌታዬ፣ ከዛን ቀን ጀምሮ እያንዳንዱ ክሶች ካሴቶቹ መታየት አለባቸው። ግን መጀመሪያ ከአቃቢ ሕጉ እንደዚሁ ፍቃድ ያስፈልገናል። በቃ ችግር የለውም፣ ለእሱ ደብዳቤ እንጽፋለን። በመጨረሻም ሌሎችም አቃቢ ሕግና እንደዚሁ ፖሊሶች መርማሪዎችም ያስፈልጉናል። አዎ አቃቢ ሕግ እባክህ በተቻለ ፍጥነት ማድረግ የምችለውን ነገር አድርግም። በጣም ቀርብ ያለው ሁሉ ነገር እየደረስኩበት ነው ያሉት። ሁሉ ነገር በቅርብ ጊዜ ውስጥ እፈቷለሁ እያሰብኩ ነው እያለ ያርነው ጀመረ። በቃ ስልኩን መስላት አለብኝ፣ መስጋት አለብኝ፣ እደውላለሁ እያለ ስልኩን ይዘጋ ጀመር። እንደዚሁ ትደውላለች። ሄሎ ሄዷል፣ እንዴት ሆኖ ሊሄድ ቻለ እያለ ይጠይቃል። በሌላ በኩል ኮምፒውተሩን ከፍቶ ደግሞ እንደዚሁ የማይወሩትን ያይ ጀመር። እኔ ማዛን አልነበረብኝም፣ ራሱ ነገር የሚወጣው እባክህ ከአባቱ ጋር ስልክ ካወራ በኋላ መጨረሻ አለብኝ ያለ ነው እየተሯሯጠ ይወጣል። ጊዜ ሊወስድብኝ እችላለሁ፣ ቆያለሁ ብሎኛል እያለ ትናገር ጀመር። በቃ ጥሩ መጣው፣ አዙሮ አዙሮ መኪናው እያለ ይናገር ጀመር። ኬምር ግራ ትጋባለች። እንደዚሁ የበላቸው እንደሆነ ሁለቱም አያውቁም። ወደ ሶፋውም ትቀመጣለች። ሲማይ ኮሚሽነር ሰርፈር ከሰዓታት በኋላ ወደ ቤቱ ደርሷል። ወዲያውኑ በሩን ትከፍትለታለች። ወደ ውስጥ ይዘልቅ ጀመር። ወዲያውኑ የት ነበር የጉኒ ክፍል ይሄ ነው ያ ነው ከላይ ያለው እያለች ትናገር ጀመር። ወደ ላይ መውጣት ይጀምራል። የት ነው ያስቀምጠው እያለ ቤቱን መበርበር ይጀምራል። ለምንድነው ጉኒ የምትከታተለው? የት ነው ያስቀምጠው እያለ መሳቢያዎቹን ይከፍታል። የት ነው የታረገው እያለ ያወራ ጀመር። ምንድነው የፈለገው? የት ነው ያለው? ቆይ ኮምፒውተሩን የት ነው ያደረገው? ቆይ የት ነው ሄደው? ቆይ ንገረኝ እያለች ትናገር ጀመር። በጣም ግራ እየተጋባች ጉኒ ያደረገው ነገር አለ እንዴ? ምንድነው ቆይ የፈለግ ያለው እያለች በመጨረሻ እንደዚህ ሁሉ ነገር ታይ ጀመር። መሳቢያው ይከፍታል። ሁሉ ነገር ማየት ይጀምራል። ጨው ያለባቸው ኬኮች ደግሞ ሲያንሱ አይቀሩም፣ እነዚህ የምናበዛቸው እያለች ዜነብ ታወራለች። እንደዚሁ ለአቶ ሳሚ ጉኒ በመጨረሻም ቁጭ ብሏል። እንደዚሁ ለብቻው ነው። ይቅርታ ሻዩ እየፈላ ነው እሺ እያለ ይናገር ጀመር። ሲዲውን ወዲያውኑ እንደዚሁ ሰዓት ውስጥ ለመክተት ያዘጋጅ ጀመር። ጉኒ በመጨረሻ ዱቄት የሚያቦካው ሰውዬ ዞር እንዳለ ወዲያውኑ ዞር ብሎ ዜነብን ካየ በኋላ በመጨረሻ ዜነብ ይሄን ዳቦ ቤት ገና መክፈት አይደለም እያለ እየተናገረ ያለ ካለበት ይነሳና ወደ እሳቱ ይሄድና እንደዚሁም ሲዲውን ይከተው ጀመር። እሳት ውስጥ ወዲያውኑ መንደድ ይጀምራል። ጋዜጣውን እያስመሰለ ያነሳና እየነጠረ ወዲያውኑ ወደ መቀመጫው መቀመጥ ይጀምራል። በቃ ዝርዝሩን ጽፌያለሁ እንነጋገራለን እያለ እንደዚሁ ያወራው ጀመር። ጉዜ የት ነው? አከፋፊ ጋር ነው እኔ እንጃ ይሆናል እያለ እንደዚሁ ይናገር ጀመር። ሲገምት ከኤምሬ ጋር የሰርጉን ቀን ላያመቻቸው አይቀርም። ብቻዬን እየተሯሯጥኩ ነው። ሁሉም ስራ እኔ ጋር ተመክሯል። እስከ ሰርጉ ድረስ መቼስ እንደዚህ ነው የሚቀጥለው። መቼ ነው የሚጋቡት? አላውቅም፣ ግን ሰኔ ነው የሚወስኑት እያለች ዛሬም ሄደው ያናግራሉ። በቃ አመሰግናለሁ፣ ቻው፣ እኔ መሄድ አለብኝ እያለች ትናገር ጀመር። ቻው ጉኒ ብላ እየተሯሯጠች ትወጣ ጀመር። በመጨረሻም ጉኒ ይህን እንደሰማ ግራ እያጋባ ካለበት ይነሳል። ልጆች ሻዩ የታል እያለ አቶ ሳሚ ያወራል። ቶሎ በል እንጂ ፈጣሪ ሆይ እያለ ያወራል። ጉኒ አባዬ ይህን ልናንሳል እያለ ይናገር ጀመር። እነዚህ ማይረቦች ልጆች እያለ እና እዚህ ጋር ተቀመጥ እያለ እንደዚህ ወደ መቀመጫው እንዲቀመጥ ያደረገው ጀመር። ይኸው ሻዩ እያለ ያቀርባል። ጉዚ ጉኒ ያለ መባሉን ስለሰማ እየበረረ መጥቷል። ኦ ሙሽራው መጥቷል በመጨረሻ እያለ ይናገራል። ሰላም ነው እንዴት ናችሁ? ማረፍ አለብህ እዚህ ምን ትሰራለህ? እያለ ይናገር ጀመር። ኬምሬና ጉልተን ይመጣሉ። ሙሽሪትም መጥታለች እያለ እንደዚሁ ይናገራል። ጉኒ ለምንድን ነው እዚህ የመጣሁ እያልኩ ነው፣ አዲስ ነገር አለ እያለ ይናገራል። እንኳን ደስ ያለ ቀኑን ቆረጣቸው በመጨረሻ እያለ ይናገረው ጀመር። ሁሉ ነገር ማየት ይጀምራል። ልሄድ ነው አባ እያለ ይናገር ጀመር። ጉዚ እያላል ቆይ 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 አትምለጥ ና እንጂ እያለ ይናገረዋል። ጉኒም ወዲያውኑ ለምንድን ነው የማመልጠው? ነፃ ወጣ አንተ እያለ ይናገር ጀመር። ድጋሜ ለእያንዳንዱ ሰው መናገር አልፈልግም። የተላከውን የልፍ መልእክት ጨርሷል። የምን መልእክት እያለ ይናገር ጀመረ። ሆስፒታል ውስጥ የነገርከኝን ባሪስ እስር ቤት የሚከተል የተደበቀ ምክንያት ግን የት እንደሆነ አላወቅኩም ነበር። ነገር ግን ደሜትን በመጨረሻ የታሰሩትን ስምንቱን ቁጥር ስፈታ እንደዚሁ ኤርፖርት አካባቢ ዴኒስ ስትሄድ ስለነበር ስከታተላትም ስለነበረ አየር ነበረው ካዝናውን አስታወስኩና እዛ ቀጥ ብዬ ሄድኩኝ። ከዛም ስከፍተው መረጃውን አገኘሁት። መረጃውም ይኸውና ፖስቶም ይኸውና እያለ ያወጣ ጀመር። ሁሉም ሰው ይደነግጣል። ጉዚ እየተሯሯጠ ያነሳና ፎቶውን ማየት ይጀምራል። እንደዚሁ ፎቶ ባሪስ በመጨረሻም የቡራክን መኪና ሲፈታ ያለው ፎቶ ነበረ።
ሁሉ ነገር በመጨረሻ ሁሉ ነገር ሲያደርግ የነበረው በፎቶ ቁጭ ብሏል። በሌላ በኩል ደግሞ እንደዚሁ ሲማይ ምንድነው የተፈጠረው? የተፈጠረውን ካልነገርከኝ እኮ እንዴት ልረዳ እችላለሁ? እያለች ትናገራለች። ኮሚሽነር ሰርፈር ግራ ይጋባል። በጣም ይናደዳል። ሕክምናውን ለመከታተል ወደ ሆስፒታል ሄደ። በቃ እንደዛ ነው ያደረገው ዛሬ እያለች ምንድነው የተፈጠረው? ለምንድነው ማትነግረኝ? እባክህ ልነግረኝ ትችላለህ? አይ እያለ እያወራ እያለ ኩዚ ደውልለት ጀመረ። Hello ኩዚ እያለ ይቀመጥና ይናገር ጀመር። መርማሪው ሰላም ነው፣ እንዴት ነው? ሰላም። በመጨረሻም ጉኒ ካዝናውን ከፍቶታል። እንዴት ትንሽ ቢጫ 8 ነው ትንሽ አየር መንገድ ያለው ካዝና እዛ ነው እያለ ይናገር ጀመር። አህ እያለ ያራል። እንዴት ምንም ሊገባኝ አልቻለም። ቆይ ጉኒ እንዴት ይሄን ሊያረግ ቻለ? ቆይ ጉኒ እንዴት ካንተ ጋር ነው? አዎ ዳቦ ቤት ውስጥ ነው ያለው። ምን ደስ አላለም እንዴ መርማሪ እያለ ይናገር ጀመር። በጣም ይናደዳል። በጣም እንደ ቀደሙ ይገባ ነበር። ከከፈተው በኋላ አባቴ ጋር መጥቶ ነበር። ባሪስ የቡራክ መኪና ውስጥ የገባውን እያንዳንዱ ፈተና ፎቶ አንስቶታል እያለ እንደዚሁ ኩዚ ይመልስለታል። በጣም ይናደዳል። መርማሪው አበቃ እኮ በቃ ተጠናቋል፣ ተገላገል እያለም ይናገር ጀመር። ጉኒ በደስታ ሻዩን እየጠጣ ነው ያለው። በጣም ይናደዳል። ኮሚሽነር ሰርፈር ስልኩን ይዘጋል። ምንድነው ቆይ የተፈጠረው? ደህና ነህ እያለች ስሜት ትጠይቃለች። ሁሉ ነገር ቀድሞ በመጨረሻም ጉኒ በመጨረሻም ኮሚሽነር ሰርፈርን ከሰዓታት ወይም ከቀናት በኋላ እንደዚሁ ፎቶውን እንደዚሁ አቃቢ ሕጉ እያየን ያለው በእጁ ይዞት ፎቶውን እያንዳንዱ ነገር፣ ምክንያቱም እኔ በቂ መረጃ ስላልነበረኝ ነው፣ ግን የሆነ ጥርጣሬ ስለነበረኝ ነው። ይህን ደግሞ አምጥቼ ብናገር ኖሮ ደግሞ ስም በማጥፋት እከሰስ ነበር። ምክንያቱም ቡራክ ራሱ ዝም ብሎ ተቀምጧል። በሆነ ነገር የተስማሙት ነገር አለ። በቂ መረጃ ሳልይዝ ብናገር እኔ በሀሰት ሰው መወንጀል ነው የሚሆንብኝ። ለዛ ነው ዝም ያልኩት። ግን እሷ ስከታተላት ነበር። በሰዓቱን ለመናገር ሞክሬ እናንተም ንቃችሁ ነበረ እያለ እንደዚሁ ይናገር ጀመር። ዴኒዝ ደግሞ በመጨረሻ ሀገሩ ለቃ እስከምትወጣ ድረስ ላናግራት ሞክሬ ነበረ። ፎቶዎቹን እንድትሰጠኝ ሞክሬ ነበር። ሌላ ምንም ፎቶ እንደሌላት ነው በመጨረሻም የነገረችኝ። ሁሉንም ፎቶ ለባሪ ሰጥቻቸዋለሁ ስትል ነበረ። ግን እየዋሸች እንደነበረ በጣም ገብቶኝ ነበር። ለመጨረሻ ጊዜ እያንዳንዱ ነገርም እያጣራውም ነበረ። ግን እሱ ሁሉ ነገር ከጨረስኩ በኋላ በመጨረሻም አጣራውም። ዴኒዝ በመጨረሻም የይለፍ ቁጥሩን ከሰጠች በኋላ ሁሉ ነገሮች አገጣጠምኩት፣ ሁሉ ነገር አየሁትም እያለ ይናገር ጀመር። ስለ እነዚህ ፎቶዎች እያወቅን እንዴት እስካሁን አልነገርከኝም? እንዴት ልናገር እችላለሁ? ሌላ ምንም አልነበረብኝም። ሶስት ያያችሁት ፎቶ ብቻ ነው፣ ሌላ አይደለም እያለ ይናገር ጀመር። በመጨረሻም ኮሚሽነር ሰፈር ይናደድ ጀመር። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? እንደዚሁ ኩዚ በመጨረሻ ሰርጉ ላይ ሌላ ችግር ሊፈጠር ይችላል። በሌላ በኩል ደግሞ እንደዚሁ የሁሉ ነገር እየተጣራ ያለው እንዴት አድርጎ ወደፊት ሊሄድ ይችላል? ኮሚሽነር ሰርፈር በመጨረሻ እንደዚሁ ስልኩን እንደጠለፈ ጉኒ ሊያቅ ይችላል ወይ? እንዴት አድርጎ ወደ ቀድሞ ቦታው ሊመለስ ይችላል? በሌላው በኩል ደግሞ እንደዚሁ ሁሉ ነገር እየተፈጠረ ያለው በፎቶ ምክንያት የነበረውን መረጃ እንዴት አድርጎ ሊገኝ ይችላል? ሁሉ ነገር እንዴት አድርጎ ሁሉ ነገር ሊያቅ ይችላል? የሚሉትና ሌሎችን በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካረጋችሁ ቪዲዮን like አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይጥፋ እያልኩ ቻው።